አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በዚህ ዙሪያ የያዘው ተልእኮና ግቡ እንዴት ይገለጻል? እስቲ?
አዎ፣ እንዳልከው ካሉት ወደ 46 የሚሆኑ የመንግስት ዩኒቨርሲቲዎች ሁለት ዩኒቨርሲቲዎች ተመርጦ በሳይንስና ቴክኖሎጂ ዘርፍ አገሪቷ የሚፈልገውን፣ በተለይም ደግሞ የሀገሪቷን እድገት ሊደግፉ ሊያግዙ ይችላሉ ተብሎ የሚታሰቡትን የሰው ኃይል እንድናመርት አደራ የተጣለባቸው ዩኒቨርሲቲዎች ውስጥ አንዱ የኛ ዩኒቨርሲቲ ነው። በዚህ መሰረት የተሰጠን ተልዕኮ በጣም ትልቅ ነው። Internationally competent የሆነ፣ ethical የሆነ የሰው ኃይል እንድናመርትና ለተለያዩ ተቋማት እንደዚሁም ለኢንዱስትሪው እንደዚሁም ደግሞ ለመንግስት እንድናቀርብ ይጠበቃል። በዚህ መሰረት ላለፉት 5 ዓመታት የመጀመሪያዎቹን ተማሪዎች በዚህ ዘርፍ ከተቀበልን ጊዜ ጀምሮ የተለያዩ እቅዶችና ስትራቴጂዎች ተነድፎ በፊት ከነበረው የሳይንስና ቴክኖሎጂ ሚኒስቴር ጋር በመሆን ወደ ስራ ገብተን ላለፉት 5 ዓመታት ብዙ ስራዎች ተሰርቷል። ዘንድሮ የመጀመሪያዎቹ የዚህ የሳይንስና ቴክኖሎጂ ዘርፍ በዚህ መሰረት የተቀበልናቸውን ተማሪዎች እናስመርቃለን። እንግዲህ ይሄንን በምናደርግበት ጊዜ ሌሎች ዩኒቨርሲቲዎች የሚሰሯቸውን ሶስቱን ተልእኮዎች እንሰራለን። የመማር ማስተማሩን ስራ፣ የማህበረሰብ አገልግሎቱን፣ የምርምርና የቴክኖሎጂ ሽግግሩንም እንሰራለን። ጎን ለጎን ወደ ስድስት የሚሆኑ ለየት ያሉ የትራንስፎርሜሽን ስራዎችም ከሚኒስቴር መስሪያ ቤቱና ከመንግስት ጋር በመሆን ስንሰራ ነበረ። ከነዚህ ውስጥ እና አንደኛውና ዋነኛው እዚህ የሚገቡ ተማሪዎች እንደ ሌሎች ዩኒቨርሲቲዎች በምደባ ወይም ደግሞ በሚሞሉት ምደባ መሰረት ከሚኒስቴር መስሪያ ቤቱ የሚመደቡ ተማሪዎች አይደሉ። ተማሪዎች በፍላጎታቸው ዩኒቨርሲቲውን መርጦ፣ መምረጥ ብቻ አይደለም፣ የመግቢያ ፈተናን ወስዶ የመግቢያ ፈተናንና ጥሩ ውጤት ያላቸው ተማሪዎች፣ በተለይ ባለፉት አመታት cut-off point ኣችን ወይም ደግሞ የ12ኛ መልቀቂያ ፈተናን ወይም የዩኒቨርሲቲ መግቢያ ፈተናውን ከ425 በላይ ያመጡ ተማሪዎች ተመዝግቦ በፍላጎታቸው ፈተና ወስዶ የሚገቡበት ዩኒቨርሲቲ ነው ያለውና ይህንን ለማሳካት ብዙ ስራዎች ተሰርቷል። የሚሰጠው የመግቢያ ፈተናም ኦንላይን እንዲሆንና automate በሆነ መልኩ computer based የሆነ ፈተና እንዲሰጥ ከሳይንስና ቴክኖሎጂ ሚኒስቴር ጋራ ብዙ ስራዎች ተሰርቶ ውጤታማ የሆነ ለሚቀጥለው አመታት ትምህርት ሚኒስቴር ወይም ደግሞ አሁን ያለው የ12ኛ ክፍል ብሔራዊ ፈተናም ራሱ ወደዛ የሚመጣበትን ጥሩ platform ያዘጋጀንበት ሁኔታ ነው ያለው። አንደኛው እንግዲህ እዚህ የሚገቡ ተማሪዎች ከፍተኛ ውጤት ያላቸው እንደዚሁም ደግሞ ተመርጦ የሚመጡ ተማሪዎች እንደመሆናቸው መጠን ጎን ለጎን እነሱን የሚያስተምሩ በዛው level ብቃት ያላቸው፣ profile ኣቸው ጥሩ የሆኑ መምህራኖችንም መቅጠር ስለሚያስፈልግ ለመምህራኖች ምልመላ criteria ተቀምጦላቸው መምህራኖች እዚህ የሚቀጠሩት አንደኛ ነጥባቸው እንደ ተማሪዎቹ ከፍ ያለ መሆን አለበት። Undergraduate ላይ 3.25፣ postgraduate ወይም MSc ያቸው 3.5 ያለው መምህር፣ ይሄ መኖሩ ብቻም ሳይሆን ደግሞ ፈተና ልዩ ፈተና ወስዶ ያንን ፈተና ያለፈ መምህር ነው እዚህ የሚገባውና በዚህ ውስጥ ያለፉ መምህራኖች ናቸው የሚገቡት። ጎን ለጎን ደግሞ ያሉትን በፊት የነበሩ የተቀጠሩ መምህራኖችም ስለነበሩ እነሱንም የልየታ ስራ በመስራት ወደ ከፍተኛ ትምህርት በመላክ አብዛኞቹ ወደ 30% የሚሆኑ መምህራኖች በአሁኑ ጊዜ MSc ያቸውንና PhD ያቸውን ለመስራት ወደ ውጭና ወደ ውጭ ሀገር ካሉ ዩኒቨርሲቲዎችና ሀገር ውስጥ ያሉ ዩኒቨርሲቲዎች ላይ ትምህርት ላይ ነው ያሉት። እና ይህንን ጎን ለጎን ይህን በመስራታችን ባለፉት 3-4 ዓመታት በፊት የነበረውን የዩኒቨርሲቲያችን የመምህራኖቻችን profile በከፍተኛ ደረጃ ከፍ በማድረግ ወደ 109 የሚሆኑ PhD ያላቸው መምህራኖችን ልንይዝ ችለናል። ጎን ለጎን በፊት የተቀጠሩ ትምህርት ሚኒስቴር ስር በነበርን ጊዜ ቀጥታ bachelor ኣቸውን እንደጨረሱ በመምህርነት የሚመደቡ መምህራኖች ነበሩ። እነሱንም ወደ ማስተርስ ከፍ በማድረግ በአሁኑ ጊዜ almost bachelor ያለው መምህር ወደ ዜሮ ያመጣንበትና ይሄም መንግስትም በ GTP 2 ውስጥ ካስቀመጠው target ጋራ almost ቀድሜን የደረስንበት ሁኔታ ነው ያለውና አንደኛው ይሄ ነው። የተማሪዎችን የቅበላ ስርዓቱን ለየት ባለ መልኩ ከሌሎች ዩኒቨርሲቲዎች በተለየ፣ ሁለተኛ ደግሞ የመምህራኖቻችን ቅጥር ጀምሮ staff upgrading ወይም ደግሞ አቅማቸውን የማጎልበት ስራ የመስራት ስራ ሁለተኛውና ትልቅ የ transformation ስራ ነው። ሶስተኛው እንግዲህ እነኚህ ተማሪዎችና መምህራን በዚህ መልኩ ከተቀበልን ስታንዳርዱን የጠበቀ world class የሆነ facility ማቅረብ ደግሞ የግድ ነው የሚሆነውና ላቦራቶሪዎቻችን፣ library ያችን፣ የ ICT infrastructure መሰረተ ልማታችን በዛ level ደግሞ መምጣት ስላለበት በዚህ ላይም ባለፉት 5 ዓመታት ብዙ ትኩረት ተሰጥቶ library ዎቻችን የሚይዙት መጽሐፍ፣ የሚይዙት ጆርናሎች እንደዚሁም ደግሞ automate ከማድረግ አኳያ ብዙ ስራዎች ተሰርቷል። Library ዎቻችን 24 ሰዓትና ሰባቱንም ቀን አገልግሎት ይሰጣሉ። ጎን ለጎንም ለሴት ተማሪዎች ለየት ያለ ብቻ ለብቻቸው የተሻለ ከሌሎች library ዎች የተሻለ የሴት ተማሪዎቻችን ለብቻ library በመመደብ ተማሪዎቻችን በሁሉ በተለይም ደግሞ በአገልግሎት ዙሪያ የተሻለ አገልግሎት እያገኙ ትምህርታቸው ላይ focus አድርጎ እንዲማሩ እየተደረገ ነው ያለው። ከዚህ የተነሳ በፊት ከ5 ዓመት በፊት በነበረው ሂደት ወደ 4000 አካባቢ ስንቀበል የነበረው የተማሪ ቁጥር ወደ 1500 በማውረድ የተማሪ ቁጥሩን ከ laboratory facility ጋር፣ የተማሪ ቁጥሩን ከ dormitory፣ ከምግብ ቤት፣ ከጤና አገልግሎት እንደዚሁም ከ library እና ከሌሎች facility ዎች ጋራ ለማጣጣም እየተሄደ ነው። በዚህ የተነሳ ተማሪዎቻችን maximum አንድ ክፍል አንድ dorm ውስጥ የሚገቡት አራት ናቸው። ምግብ ላይ ሰልፍ የለም። ሰልፍ የሚጠብቁበት ሁኔታ የለም። Library አምስት library ዎች አሉ። የሴቶችን library 24 ሰዓት ይሰራል። ስለዚህ ማንም ተማሪ በዚህ አገልግሎት ምንም አይነት ክፍተት እንዳይፈጠር በፈለገ ሰዓት ሄዶ መጠቀም እንደሚችል፣ የመጽሐፍቶችንም እንደዚሁም ደግሞ soft copy ዎች በተለይ ደግሞ ebook ኦችን በማብዛት ስራ እየተሰራ ነው ያለው። በሌሎች የኮምፒውተር የመጠቀም እንትኑንም facility ውን ለማቅረብ እዚህ አሁን በዚሁ ህንፃ ላይ ወደ 10 የሚሆኑ ትላልቅ የኮምፒውተር እንትኖች አሉ፣ lab ኦች አሉ። ሌላ ህንፃ ላይ ወደ 20 የሚሆኑ ኮምፒውተር lab ኦች አሉ። በአጠቃላይ ከ2000 እስከ 3000 የሚሆኑ hard desktop ኦች በዩኒቨርሲቲ ለተማሪዎች ብቻ አገልግሎት የሚሰጡ የቢሮና የሌሎች የ department lab ኦች እና library ውስጥ ያሉትን ሳይጨምር ለዚህ አገልግሎት የተቀመጡ አሉ። ስለዚህ በተቻለ መጠን መምህሩና ተማሪው በዛ መልክ ከተቀበልን የምንሰጣቸውን አገልግሎቶችና facility ዎች በዛ level እንዲሆን የተሞከረበት ሁኔታ ነው ያለው። ሌላው የ transformation አካል ለሚቀጥሉት የሀገሪቷን የኢኮኖሚ socio economic development ኡን ሊያግዙ የሚችሉ center of excellence ወይም ደግሞ የልቀት ማዕከላት ያስፈልጋሉ። አገሪቷ ለወደፊቱ የምትፈልገውን የሰው ኃይል ዓለም አቀፍ ተወዳዳሪ እና ከዓለም አቀፍ ካሉ international ዩኒቨርሲቲዎች ጋራ ግንኙነት በመፍጠር እዛ በሌሎች ያደጉ ሀገሮች ውስጥ የሚሰጡትን ትምህርቶች እዚህም መስጠትም ስለሚያስፈልግ curriculum ኦቻችን design በማድረግ የተለየ curriculum ነው የምንጠቀመው ከሌሎች ዩኒቨርሲቲዎች። ይሄ curriculum በልቀት ማዕከላት መደገፍ ስላለበት 8 የሚሆኑ የልቀት ማዕከላት በዩኒቨርሲቲያችን ተከፍቶ ስራ ጀምሯል። ከነዚህ ውስጥ አንዱ Space Technology Institute ነው። የሳተላይት development ላይ ትኩረት ሰጥቶ ይሰራል። Satellite development ን ከ design ጀምሮ assemble የማድረግ፣ integrate በማድረግ፣ test በማድረግ እና መጨረሻ ላይ ደግሞ facility ዎች እና ሁኔታዎች ሲፈቅዱ launch በማድረግ የምርምር ስራዎች እንሰራለን። ሌሎችም በ material science and engineering፣ እንደዚሁም ደግሞ transport and vehicle engineering፣ manufacturing፣ advanced manufacturing and engineering እንደዚህ አካባቢ ላይ ወደ 8 የሚሆኑ ልቀት ማዕከላት አሉ። እነዚህ የልቀት ማዕከላት መንግስት ባጀት መድቦላቸው ትልቅ ትኩረት ተሰጥቶ የሰው ኃይል ከሀገር ውስጥም ከውጭም ተቀጥሮ እየተሰራ ያለበት ሁኔታ ነው ያለው። ሌላው እንግዲህ የ undergraduate ተማሪዎችን ቁጥር ወደ 1500 ስናመጣ ጎን ለጎን ደግሞ postgraduate ፕሮግራማችንን እያሰፋን research oriented ዩኒቨርሲቲ እንዲሆን ለማድረግ ብዙ የ masters MSc ተማሪዎችን እየተቀበልን ያለ ነው። ወደ 20 የሚሆኑ ፕሮግራሞች አሉን። ከዚህ ጎን ለጎን PhD ፕሮግራም ላለፉት 2 ዓመት ከውጭ ሀገር ከሚገኙ የኢትዮጵያ ዲያስፖራዎችም እየታገዝን curriculum ኡን ቀርጸን ወደ 14 በሚሆኑ area ዎች ላይ PhD ተማሪዎችን ተቀብለን በ2 ዓመት ብቻ ምናልባትም ብቸኛ ዩኒቨርሲቲ በሀገሪቱ ይሆናል ብዬ ገምታለሁ። 124 የ PhD ተማሪዎችን ተቀብለን እያስተማርን ነው እና ለማስተማር ይቻላል፣ ግን በሚፈለገው መልኩ እንዲሄድ ለማድረግ ግን በጣም ከባድና challenge ነው። ያንን ሁሉ challenge ተወጥተን PhD ተማሪዎቻችን አንደኛ አመት እና ሁለተኛ አመት 124 ተማሪዎች በአሁኑ ጊዜ እየተማሩ ነው ያለ ነው። እና ይሄም ከዚህ አንደኛ የራሳችንን አቅም በማጎልበት፣ ሁለተኛ የሌሎች ዩኒቨርሲቲዎችንም አቅም በመገንባት ላይ ትልቅ አስተዋጽኦ እያደረገ ያለበት ሁኔታ ነው ያለው። እና እንግዲህ እነዚህን ነገሮች ጎን ለጎን አንድ ዩኒቨርሲቲ internationally ተፎካካሪ ለመሆንና branded ለመሆን ካሉት ውጭ ያሉት ታዋቂ ዩኒቨርሲቲዎች ጋርም international collaboration መፍጠር በጣም አስፈላጊም ስለሆነ፣ በተለይም ደግሞ ኮሪያ ነገር ካሉ almost all ዩኒቨርሲቲዎች ጋር ማለት ይቻላል ስምምነቶች አሉን፣ አብረን እንሰራለን። መምህራኖቻችን ወደዛ ይሄዳሉ። አመራሮቻችን እንደዚሁም ደግሞ አንዳንዴም ተማሪዎቻችንም እዛ ሄዶ የተወሰኑ ጊዜ ቆይቶ የሚመጡበት ሁኔታም የተፈጠረበት አለ። ስለዚህ ኮሪያ ነገር፣ ህንድ፣ ቻይና እንደዚሁም ደግሞ ከ USA፣ ጀርመኒ እና ሌሎችም የአውሮፓ ሀገራት ጋራ ያሉት ዩኒቨርሲቲዎች እና የተለያዩ ትምህርት ተቋማትና የምርምር ተቋማት ጋር agreement ወይም MOU፣ memorandum of understanding ተፈራርመን ስራ እየሰራን ያለ ነው። እና እነዚህ እንግዲህ ስድስቱ area ዎች ጠንከር አድርገን በመያዝ ቅድም ያስቀመጥነው ዓለም አቀፍ ተወዳዳሪ የሆነ የሰው ኃይል የማፍራት ስራና እንደዚሁም ደግሞ የማህበረሰቡን የኢንዱስትሪውንና ኢኮኖሚን የሚደግፍ ምርምርና ጥናት የማካሄዱን ስራ እየሄድንበት ነው ያለው።
ቴክኖሎጂውን በማበልጸጉ ረገድ በዩኒቨርሲቲው እየተከናወኑ ያሉ ስራዎች ካሉ?
አዎ፣ እንግዲህ በዩኒቨርሲቲያችን አምስት ምክትል ፕሬዚዳንቶች አሉ። ከነዛ አምስቱ ምክትል ፕሬዚዳንቶች አንደኛው ይህንን ዘርፍ የሚከታተል ምክትል ፕሬዚዳንት ነው። የምርምርና ቴክኖሎጂ ሽግግር ምክትል ፕሬዚዳንት ነው። እዚህ ውስጥ ብዙ ስራዎች ናቸው የሚሰሩት። አንደኛ ዘርፍ በሱ ስር የምርምር ስራ academic staff ኦቻችን በዩኒቨርሲቲ ባጀት የሚደገፍ ምርምር አለ። ከተለያዩ ተቋማት ጋራ ወይም ደግሞ ኢንዱስትሪዎች ጋራ agreement ተፈርሞ የሚሰሩ ምርምሮች አሉ። ከውጭ ሀገራት ጋርም በመሆን የሚሰሩ ምርምሮች አሉ። እነዛም ምርምሮች ውጤታቸውን ለተጠቃሚ በማስተላለፍ፣ በ international journal ኦች ላይ በማሳተም፣ international symposium በማዘጋጀት እና national workshop ኦችን በማዘጋጀት የተገኙ የምርምር ውጤቶችን ወደ ተጠቃሚ የማስተላለፍና ፖሊሲ ግብዓት የሚሆኑትን ደግሞ ለፖሊሲ አውጪዎች የማቅረቡ ስራ እየተሰራ ነው ያለው። ሌላው እዚህ ይሄ technology transfer ላይ በሁለት መልኩ ነው approach እያደረግን ያለ ነው። አንደኛ በተለያዩ ሀገራት ያሉት፣ በተለያዩ ተቋማት ያሉት፣ ሀገር ውስጥም ውጭም ያሉ ቴክኖሎጂዎችን አምጥቶ እነሱን ቴክኖሎጂዎች በማሻሻል ሊሆን ይችላል፣ ወይም ደግሞ ሙሉ በሙሉ በመቀየርም ሊሆን ይችላል፣ ለሚጠቀሙት አካላት የማስተላለፉ ስራ ነው እየተሰራ ያለው። ሁለተኛ ደግሞ አዳዲስ ሀሳቦች፣ አዳዲስ ቴክኖሎጂዎችን በተማሪዎችና በመምህራኖች ሀሳብ አመንጭነት የሚቀርቡ አሉ። እነሱንም የመደገፍ ስራ እየተሰራ ነው ያለው። በተለይ በዚህ area ላይ ተማሪዎቻችን በአሁኑ ጊዜ ብዙ ትላልቅ የሚባሉ አገርን ሊለውጡ የሚችሉ ሀሳቦችን በማምጣትና ወደ ተግባር በመቀየር እየሰሩ ያሉበት ሁኔታ ነው ያለው። መምህራኖችም እንደዛው። ይህንን እንግዲህ በየጊዜው ኤግዚቢሽን በማዘጋጀት፣ ባለፈው ጊዜ ባዘጋጀነው የስራ ባዛር ወይም ኤክስፖ ላይም በማቅረብ ቀጣሪ መስሪያ ቤቶች እና ከኢንዱስትሪዎችም ሌሎች ከዩኒቨርሲቲ ጋር የሚሰሩ ተቋማትንም በመጋበዝ የተማሪዎቻችን የስራ ውጤት፣ የመምህራኖቻችን የቴክኖሎጂ አዳዲስ ቴክኖሎጂ እና እንደዚሁም ደግሞ ከሌላ ቦታም መጥቶ ወደዚህ adapt የሚደረጉ ቴክኖሎጂዎች በማስተዋወቅ እየሰራን ያለ ነው። ጅምሩ በጣም አበረታች እና ጥሩ ነው። እንግዲህ የመጀመሪያው graduating class ዘንድሮ እንደማስመረቃችን ከዚህ በኋላ የሚኖረው ካሉ ክፍተቶች ትምህርት እየወሰድን፣ ጠንካራ ጎኖቻችንን እያጎለበትን የተሻለ ዩኒቨርሲቲ በመገንባት ስራ ላይ እንገኛለን።
በፈጠራ በኩል የተለየ የሆነ የራሳቸው የሆነ ብቃት፣ የራሳቸው የሆነ ክህሎት ያላቸው ተማሪዎችም የተለያዩ አካላትም ይኖራሉ። ዩኒቨርሲቲው እነዚህን አካላት በመደገፉ በኩል የሆነ ጅምር አለ። ይህንን እንዴት ይገለጻል? ይሄ ከዛ በኋላ ከዚሁ ጋር በተያያዘ የስራ እድል ፈጠራው ጋር የተያያዘ ነገር አለ። እነዚህን ሁለቱን ሀሳቦች እንዴት ይነግሩናል?
አንደኛ እንግዲህ ስራ እድልን በምናይበት ጊዜ እኔ የተማርኩበት ዩኒቨርሲቲ እንዳልኩ Indian Institute of Technology ነው። Indian Institute of Technology የሚባሉት ስምንት ናቸው በህንድ ሀገር ውስጥ እና በተለያየ ministry of Human Resource ተጠሪ ናቸው። Nationally በሀገሩ ውስጥ የሚታወቁ ዩኒቨርሲቲዎች ናቸው። 100,000 አካባቢ እዛ ለመግባት ፈተና ይወስዱና ወደ 5,000 አካባቢ ብቻ የሚያልፉበት፣ ህንዶች በራሳቸው እዛ ልጆቻቸው መግባት ማለት ገነት እንደገቡ አድርጎ ነው የሚወስዱት። ከዛ ሲወጡ በገበያ ላይ መንግስት አስቀምጦ ይሄን ያህል ደሞዝ ትከፈላላችሁ፣ ከዚህ የተመረቀ ሰው ይሄን ያህል ክፍያ አለው ተብሎ ሳይሆን branded የሆኑ ዩኒቨርሲቲዎች እንደመሆናቸው መጠን ከሌሎች ዩኒቨርሲቲ የሚወጡ ተመራቂዎች 40,000፣ 20,000 የ Indian rupee ሲቀጠሩ እነሱ በ3 እጥፍ፣ በ4 እጥፍ በተለያዩ company ዎች ይቀጠራሉ። Even በሚቀጠሩበት ጊዜ ገና ሳይመረቁ ነው። እዛ placement office አለ በየተቋሙ፣ በእነኚህ ስምንቱ placement office አስቀድሞ ከመመረቃቸው በፊት ነው placed የሚሆኑት እነኚህ ልጆች። ስለዚህ የስራ እድል በምታወጣ ውጤት ነው እና የዩኒቨርሲቲውን status profile እና ተመራቂዎቻችን ወጥቶ ገበያ ላይ በሚያሳዩት performance ም ጭምር ነው። እንግዲህ ይሄ ዘንድሮ የምናስመርቀው የመጀመሪያው batch ገበያ ውስጥ ገብቶ የሚያወጣ ውጤትና የሚያሳየው ለውጥ ለተከታዮቹ ወሳኝ ነው የሚሆነው። ይሄ ሲሆን ደግሞ እኛም በራሳችን እነኚህ ተመራቂዎቻችን ምን ውስጥ እንዳለፉ፣ ምን እንደተማሩ፣ ከሌሎች ዩኒቨርሲቲዎች ምን ለየት እንደሚያደርጋቸው የሚመለከታቸው ቀጣሪ መስሪያ ቤቶች፣ ኢንዱስትሪዎች፣ ሴክተር መስሪያ ቤቶች እና የምርምር ተቋማት እንደዚሁም ደግሞ ባለድርሻ አካላትን በመጋበዝ ዩኒቨርሲቲው ሲሰራ የነበረው ስራ፣ እነኚህ ተማሪዎች ውስጥ ያለፉት curriculum፣ የወሰዷቸው የትምህርት አይነቶች እና በተግባር ያሳዩት እና ያለፉበት ላቦራቶሪ፣ የ library አሁን ቅድም እንደገለጽኩልህ ያለውን ነባራዊ ሁኔታ ለእነሱ በመግለጽ ተማሪዎቻችንን ተቀብሎ እንዲቀጥሩ እንደ ሀገር የተቀመጠ ያለ በ2020 አንድ ምሩቅ ከተመረቀ በኋላ በተሰለጠነበት የትምህርት ዘርፍ፣ ሌሎች ስራዎች ሊሰራ ይችላል። በሰለጠነበት የትምህርት ዘርፍ 80%ቱ መቀጠር አለበት፣ ተቀጥሮ መስራት አለበት የሚል እንደ ሀገር የተቀመጠ አለ። እኛ ደግሞ በዩኒቨርሲቲያችን 85% target አድርገን እየተንቀሳቀስን ያለ ነው። ስለዚህ እነኚህ ተመራቂዎቻችን ቢያንስ በአንድ አመት ውስጥ 85%ቱ ስራ ይዞ ወደ ስራ ዓለም በተመረቁበት የትምህርት ዘርፍ ወይም profession አገልግሎት እንደሚሰጡ እየሰራን ያለ ነው። እንግዲህ ይሄንን ብዙ ስራ ብዙ ድካም ይፈልጋል። ከተማሪዎች የሚጠበቅ አለ። ከኛ ከአመራሩ፣ አጠቃላይ ከዩኒቨርሲቲ ማህበረሰብ እንደዚሁም ከመንግስትም እገዛ የሚጠበቁ ነገሮች አሉ። እነዚህን ሁሉ አቀናጅተን ተማሪዎቻችን በተቻለ መጠን ስራ እንዲያገኙ፣ ወደ ስራ ገብተውም ደግሞ የተለየ ውጤት እና perform እንዲያደርጉ በማድረግ ነው። እንግዲህ አሁን ያሉን feedback ኦች አሉ። በፊትም በሳይንስና ቴክኖሎጂ ባንቀበላቸውም ከዛ በፊት የተቀበልናቸው ወደ ስራ የገቡ ተማሪዎቻችንን ቀጣሪ መስሪያ ቤቶቻቸው ጋራ በተቻለ መጠን tracer study አካሂደን እስካሁን ወደ 76% የሚሆን ተመራቂ ከዚህ ተመርቆ በአንድ አመት ውስጥ ስራ እንደሚይዝ ጥናቱ ያመለክታል። ጎን ለጎንም ደግሞ performance ኣቸውም የተሻለና የሚያበረታታ ጥሩ በሚል መልኩ የንበት ያለና ዘንድሮም አሁን አየር መንገድ መጥቶ መዝግቦ በጣም ብዙ የሚሆኑ ተመራቂዎቻችን ለፈተና እንዲቀርብ ያደረገበት ሁኔታ አለ። ባለፈው ጊዜም በስራ ባዛሩ ላይ የተገኙት ተማሪዎቻችን ለመቅጠር ቃል የገቡበት ሁኔታ አለ። ሌሎች አሁን ዳንጎቴ እንዲሁ በቅርቡ ናይጄሪያ ነገር የተወሰኑ ተማሪዎቻችንን profile ልኮ ወደ 30 የሚሆኑ ተማሪዎቻችን ተመርጦ እዛ ለስልጠናን የሚሄዱበትን ሁኔታ እያመቻቸ እንደሆነና እንግዲህ አገር ውስጥም ውጭም ያሉትን ቀጣሪ መስሪያ ቤቶችን approach በማድረግ እንዲቀጠሩ ማድረግ ነው። ትልቁ ነገር ግን ቅድም እንዳልኩት ስራ አገኛለሁ አላገኝም የሚል እንትን depend የሚሆነው በተማሪው performance እና በዩኒቨርሲቲ profile እና brand ላይ ነው የሚወሰነው እና ስለዚህ ያንን የማስጠበቅ ስራ ነው እየሰራን ያለ ነው።
በመጨረሻም እስቲ እንደ ዩኒቨርሲቲው መልእክት ካለ፣ የሚሉት ነገር ካለ።
እንግዲህ አሁን ያለው የዩኒቨርሲቲያችን ነባራዊ ሁኔታ ልክ መንግስት በሰጠን ተልዕኮ ልክ ማህበረሰቡ ተማሪውም አንድ ሆኖ ተልዕኮውን ለማሳካት እየተሰራ እየተረባረበ ያለበት ሁኔታ ነው ያለው። ይሄንን የማስቀጠል ስራ የሁሉም ነው የሚሆነው። የአንድ ግለሰብ ዩኒቨርሲቲውን የሚመራ ግለሰብ ብቻ ሳይሆን ሁሉም አመራሩም ላይ ያለው በማስተማርም በድጋፍ ስራም የተሰማራ ሰራተኛ፣ ተማሪውም ራሱ በኃላፊነት ስሜት የሚጠበቅበትን ከተወጣ መንግስትና ሕዝብ የሰጠንን አደራ ከግብ እናደርሳለን ብዬ እገምታለሁ። ከሁሉም በላይ ትልቁ ነገር በአሁኑ ጊዜ የሰላማዊ የመማር ማስተማር ሂደትን በዩኒቨርሲቲዎች ውስጥ የማስፈን ስራ ነው። ዩኒቨርሲቲያችን በዚህ እጅግ በጣም ሰላማዊ፣ ተማሪዎቻችን በፍቅር፣ በአንድነት፣ በወንድማማችንና እህትማማችነት በጋራ የሚሰሩበት ዩኒቨርሲቲ ነው። ይሄ ጠንክሮ መቀጠል አለበት ብዬ አስባለሁ። ምክንያቱም instability በአንድ ተቋም ውስጥ ሲፈጠር እነዚህ ያቀድናቸው ያሰብናቸው ከመንግስትና ከህዝብ የተሰጠንን ተልዕኮ ከግብ ለማድረስ የሚደረገው እንቅስቃሴ ይገታና ያንን ሰላማዊ መማር ማስተማር ሂደቱን እና ስራውን ወደ ማምጣቱ focus ኣችን divert ስለሚሆን በዚህ ላይ አሁን ያለው ነባራዊ ሁኔታ እጅግ በጣም ጥሩ ነው። ከመንግስት ያለንም support በተለይም ደግሞ ከተማ መስተዳደሩ ከካንቲባው ጀምሮ የጸጥታው ምክር ቤት እንደዚሁም ደግሞ በጸጥታ አካባቢ የሚሰሩት እጅግ ከፍተኛ ድጋፍ እያደረጉልን ያለው፣ የግቢው ማህበረሰብ mindset ም በጣም ጥሩና ደጋፊ ወደፊት የሚወስድ ነገር ነው። ይሄንን ሁሉም አካል አሁን በጀመረው ሁኔታ accelerate አድርጎ ወደ የተሻለ ነገር ለመውሰድ ስራ ነው። እንግዲህ ይሄንን ለማድረግ ሁላችንም commitment interest ኡም አለ፣ ቁርጠኝነቱም አለ። ይሄንን በዚሁ መልክ ከሄድንበት የተሻለ ተቋም እንደተባለው ቅድም እንዳልኩት የኮሪያኖቹ KAIST እና POSTECH፣ Seoul National University፣ ህንድ ውስጥ ያሉትን IT ዎች፣ ቻይና ውስጥ ያለውት ሳይንስና ቴክኖሎጂ፣ የ USA MIT curriculum ኦቻችንም ከዛ ጋራ የተዛመዱና ከዛ የተወሰዱ ስለሆነ እንደዚህ አይነት ስመጥር ዩኒቨርሲቲ በዩኒቨርሲቲዎችን ውስጥ እንፈጥራለን ብዬ ገምታለሁ። እና አንድ ቅድም ያላነሳሁትና ትልቅ ስራ በዩኒቨርሲቲ እየተሰራ ያለው research park እየገነባን ያለው በአይነቱ የመጀመሪያ ነው። ወደ 500 ሚሊዮን ብር መንግስት መድቦ እየሰራ ያለ የ research ምርምር ፓርክ ነው። በዚህ ምርምር ፓርክ ላይ እንግዲህ አሁን ይሄንን የምርምር ፓርክ የውስጥ facility ውን ለመገንባት መንግስት ከኮሪያ መንግስት ጋራ ስምምነት ፈጥሮ ወደ 100 ሚሊዮን የአሜሪካን ዶላር ተመድቦ በሚቀጥሉት 5 ዓመታት ውስጥ የውስጥ facility ው ለእነኛ ለአምስቱ የልቀት ማዕከላት እዛ ውስጥ የሚደረጉ ምርምሮች፣ የሚደረጉ የቴክኖሎጂ ሽግግሮች፣ የሚደረጉ አዳዲስ የቴክኖሎጂ ፈጠራዎች ሀገሪቷን ወደ በምታደርገው transformation ውስጥ ከፍተኛ አስተዋጽኦ ያደርጋል ብለን ነው የምንገምተው። በተለይ የኢንዱስትሪዎቻችንን የ product efficiency effectiveness ኡን እና አጠቃላይ የኢንዱስትሪውን አቅም ከመጎልበት አኳያ ኢንዱስትሪውና ዩኒቨርሲቲው በጋራ ሆኖ ምርምር የሚያካሂዱበትና የኢንዱስትሪዎችን ችግሮች የሚፈታበት ቦታም ስለሆነ ይሄ ትልቅ ተስፋ የጣልንበትና እየሰራን ያለንበት ሁኔታዎች አሉ። እንግዲህ እነዚህን ነገሮች ከግብ ካደረስን እና ወደ ስራ እየገባን ያለንበት ሁኔታ ነው ያለው። የተባለውን የዩኒቨርሲቲ branded የሆነ ዩኒቨርሲቲ የመፍጠር ስራ ከግብ እናደርሳለን ብዬ ገምታለሁ።
የቤተሰቡን ሁኔታ በተመለከተ ያለውን ነገር ቢያጫውቱ።
በጣም successful ነው ብዬ የማምንባቸው ሶስት ነገሮች አሉ። አንደኛ ያው ቅድም እንደነገርኩልህ የመማር፣ ራሴን የማሻሻል፣ ያለማንም ድጋፍ ዲፕሎማ ይዜ ከዛ ወደ ዲግሪ፣ ማስተርስ፣ ወደ PhD አሁን አሁን የተለመደ ነው፣ ግን በእኛ ጊዜ፣ እኛ በነበርንበት ጊዜ ትንሽ ከባድም ነው። ወደ ስራ ከገባ በኋላ ተመልሴ ወደ ትምህርት ለመመለስ ትንሽ ቁርጠኝነትና visionary መሆን ይፈልጋል እና በዚህ ውስጥ አልፌ ወደዚህ መጥቻ። ይህም ብቻ አይደለም፣ ባለቤቴ የ TTI መምህር ነበረች። ከኔ ተመክሮ ተነስተን እሷ ከዛ በኋላ ዲፕሎማዋን እንድትሰራ፣ ዲግሪዋን እንድትሰራ፣ ማስተርሷን እንድትሰራ፣ እሷ ስትሰራ እኔ እማራለሁ፣ እሷ ስትማር ደግሞ እኔ ስራ እየሰራው፣ ሁለታችንም አሁን እዚሁ ዩኒቨርሲቲዎች ውስጥ በጋራ እየሰራን፣ እዚሁ አብረን እየሰራን ያለ ነው። እና አንደኛው ውጤታማ የሆንኩበት እሱ ነው። ሁለተኛ ያው ቤተሰቤ እጅግ በጣም በፍቅር የተሞላና ጥሩ ቤተሰብ አለኝ። ሶስት ልጆች አሉኝ። ሁለት ወንዶችና አንድ ሴት ልጅ መሀል ላይ አለች። አንደኛው ልጄ በቀደም የመጀመሪያው 10ኛ ክፍል ተፈትኖ ማትሪክ ወስዷል። ሁለተኛው ሴት ልጅ ነች፣ ስድስተኛ ክፍል። ሶስተኛው ደግሞ ገና nursery ነው ያለው። በጣም መራራቅ የሚባለው
መራራቅ
ስፍል ተከትለን ይህንን ያለ ነው እና ውጤታማ። ሌላ ሶስተኛ እና ውጤታማ ነው ብዬ የማስበው በስራ ዓለም ውስጥ በተለይ በዚህ ዩኒቨርሲቲ ከመጣው ምርምርና ቴክኖሎጂ ሽግግር ላይ ያለው ብዙ ፕሮጀክቶችን መርቻለሁ። ወደ 10 የሚሆኑ ሀገራዊ ፕሮጀክቶች፣ ትላልቅ ፕሮጀክቶች ከ Ministry of Industry፣ ከ Ministry of Water Resource፣ ከ Chemical Corporation እንደዚሁም ደግሞ ከሌሎች ኢንዱስትሪዎች ጋር በመሆን ሀገራዊ ይሄ አዳማ 2 wind farm ንፋስ ኃይልን ጨምሮ ትላልቅ ፕሮጀክቶች ለሀገሪቷ የ road map ኦችን፣ የኢንዱስትሪ road map ኦችን፣ የሲሚንቶ road map ኦችን፣ የኬሚካል ኢንዱስትሪ road map ኦችን፣ የ steel ኢንዱስትሪ ፖሊሲዎችን በመቅረጽ ትላልቅ 10 በላይ የሚሆኑ ፕሮጀክቶችን መርተን ወደ 70 ሚሊዮን አካባቢ የሚሆን ፕሮጀክት ነው። ብዙ መምህራኖቻችን ሌላ ሀገር በሚሄድበት ጊዜ ብዙ ከሚቀናበት ሁለት ነገሮች አንዱ የዩኒቨርሲቲዎችና የተቋማቸው greenery ና environment ነው። ሁለተኛው ደግሞ መምህራኖቻቸው ሁሉ በመኪና መጥቶ ፓርክ አድርጎ ነው ወደ ስራ የሚገቡት። ይሄ መቼ ነው በእኔ ዩኒቨርሲቲ የሚከናወነው የሚል ነገር ብዙ ቁጭት ይኖርብን ያድርብን ነበር። እና አሁን እነኚህ ፕሮጀክቶች ውስጥ የተሳተፉ መምህራኖች፣ በሌላም ስራ የሰሩ መምህራኖችን፣ እነዚህ መምህራኖችን በማበረታታት አሁን አብዛኛው በሚያስብል መልኩ ሁሉም መምህር መኪና ይዞ የራሱ የሆነ ህይወት እየመራ ያለበት፣ ዩኒቨርሲቲውንም እንዳያችሁት ባለፉት 2-3 ዓመታት ጥሩ international ዩኒቨርሲቲ ስታንዳርድ ለማምጣት environment ኡን በዛ መልክ የማምጣት፣ green የማድረግ፣ የተዋበ ዩኒቨርሲቲን ከመፍጠር አኳያ በጣም ውጤታማ ነው ብዬ የማስበው ለውጥ እና እንቅስቃሴዎች ያሉበት ሁኔታ ነው ያለው። በዚህ ፕሮጀክቶች 10 ዩኒቨርሲቲ ፕሮጀክቶችን በመምራት መምህራኖቹ ብቻም ሳይሆን እኔም እጅግ በጣም ተጠቃሚ ነኝ። እና ከዚያ እና እነዚህ በጣም successful የሆንኩባቸው area ዎች ነው። አሁን ዩኒቨርሲቲ ያለበትም status በሌሎቹ ሲገመገምም እኔም በዛ ውስጥ የተሻለ ዩኒቨርሲቲ ነው የሚል እምነትም አለ። እንግዲህ እነዚህ ነገሮች የሚኮራባቸው በመስራቴም ጥሩ ለውጥ አመጣው ብዬ የማስብባቸው አካባቢዎች ናቸው።
እንግዲህ ተመልካቾቻችን፣ ከኦቢኤን የአናድፉ ፕሮግራማችን ከዶክተር ለሚ ጉታ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝደንት ጋር የነበረን ቆይታ ይህን ይመስል ነበረ።